ሰላም ጤና ስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱ ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። አሜሪካ የቬንዙዌላው መሪ ኒኮላስ ማዱሮን ለማሰር የ50 ሚሊዮን ዶላር ሽልማት አቀረበች። 400 የሚደርሱ የውጭ አገር ዜጎች የኢትዮጵያ ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። በኬንያ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአገሪቱ ባለስልጣናት ተናገሩ። ከአዋሽ ወንዝ ሙሌት ጋር ተያይዞ 10,000 ሰዎች ከመኖሪያ ቤታቸው ተፈናቀሉ የሚሉት እንዲሁም ነርስ በመምሰል በሺ የሚቆጠሩ ህመምተኞችን ያከመችው ሴት በቁጥጥር ስር ዋለች የሚሉት በዛሬው ዜናችን ላይ ተካተዋል። እንደተለመደው መረጃዎቹ በፍጥነት እንዲደርሱ like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ። አሜሪካ የቬንዙዌላው ፕሬዝዳንትን ኒኮላስ ማዱሮን በቁጥጥር ስር መዋል የሚያስችል መረጃ ለሚያደርስ ሰዎች የምትሰጠውን ጉርሻ በእጥፍ በማሳደግ 50 ሚሊዮን ዶላር አደረሰች። ዋሽንግተን ፕሬዝዳንቱን በዓለም ትልቁ የእጽ አዘዋዋሪ ስትልም ከሰዋለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ጥር ምርጫ በማጭበርበር ወደ ስልጣን ተመለሱ የሚል ክስ የቀረበባቸው የማዱሮ የረጅም ጊዜ ተችም ናቸው። የምርጫው ውጤት በዓለም አቀፍ ማህበረሰብ በሰፊው ተቀባይነትም አላገኘም። የአሜሪካ ጠቅላይ አቃቢ ፓም ቦንዲ በዋሽንግተን ከዚህ ቀደም ያወጣችውን የ25 ሚሊዮን ዶላር ሽልማት በእጥፍ ማሳደጓን በማሳወቅ ማዱሮ በእጽ ማዘዋወር ተልእኮች ቀጥታ ተሳትፎ አላቸው ብሏል። የቬንዙዌላው የውጭ ጉዳይ ሚኒስትር ኢቫን ጊል አዲሱን ሽልማት አሳዛኝ ያሉ ሲሆን እርምጃው የፖለቲካ ፕሮፓጋንዳ ነው ሲሉም ስም ሰጥተውታል። በትራምፕ የመጀመሪያ የስልጣን ዘመን የአሜሪካ መንግስት በማዱሮና በቬንዙዌላ ከፍተኛ ባለስልጣናት ላይ የእጽ ሽብር፣ ሙስናና አደንዛዥ እጽ ዝውውር ላይ ክስ መስርቷል። በወቅቱ የአሜሪካ ፍትህ ሚኒስትር ፕሬዝዳንት ማዱሮ ከኮሎምቢያ አማጺ ቡድን ፋርክ ጋር በመስራት አሜሪካን ለማጥለቅለቅ ኮኬን እንደ መሳሪያ ተጠቅሟል የሚል ክስም አቅርበዋል። ማዱሮ ከዚህ ቀደም በቀጥታ ከእጽ ዝውውር ጋር ባላቸው ተሳትፎ ከአሜሪካ የቀረበባቸው ክስ ውድቅ አድርጓል። የአቃቢ ሕግ ቦንዱ አስተያየትም በአሜሪካና በቬንዙዌላ መንግስት መካከል ለረጅም ዓመታት የዘለቀው ውጥረት ቅጥያ ሲሆን አቃቢ ሕግ መንግስታቸው አዲሱ እርምጃቸውንና የገንዘብ ማበረታቻ እንዴት አድርጎ ለማስፈጸም እንደወጠነ ዝርዝር መረጃ አልሰጡም። በኬንያ ዋና ከተማ ናይሮቢ ንብረትነቱ የረድኤት ድርጅት የሆነ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአካባቢው ባለስልጣናት አስታወቁ። አምሬፍ የተባለው ረድኤት ድርጅት ሐሙስ ከሰዓት በኋላ ከኬንያ ዊልሰን አየር ማረፊያ ተነስቶ ወደ ሶማሊያ ሀርጌሳ መንገድ የጀመረው አውሮፕላን በናይሮቢ የመኖሪያ ህንፃ ላይ ወድቆ በእሳት መያያዙንም አስታውቋል። የኪያምቡ ግዛት ኮሚሽነር ሄነሪ ዋፍላ አብራሪውን ጨምሮ ሐኪሞችና ነርሶች በአደጋው ሕይወታቸውን ማለፋቸውን ያሳወቁ ሲሆን በተጨማሪም በአካባቢው የነበሩ ሌሎች ሁለት ሰዎችም ሕይወታቸው ማለፉን ተነግሯል። ሁለት ሰዎች ደግሞ ከባድ ጉዳት እንደደረሰባቸው ኮሚሽነሩ ገልጸዋል። የአደጋውን መንስኤ ለማወቅ መርማሪዎች ወደ አካባቢው መላካቸውም ታውቋል። አውሮፕላኑ በተነሳ በ3 ደቂቃዎች ውስጥ ከአየር ተቆጣጣሪዎች ጋር የነበረው የራዲዮና የራዳር ግንኙነት መቋረጡን የኬንያ የአቪዬሽን ባለስልጣናት ገልጿል። በአውሮፕላን ውስጥ የተሳፈሩ የአምሬፍ ረድኤት ድርጅት ባልደረቦችና ሰራተኞች እንደነበሩም ድርጅቱ አስታውቋል። የፍለጋ የነፍስ አድን ስራው ለመፈጸም የኬንያ መከላከያ ኃይል እና የብሔራዊ ፖሊስ አካባቢው ላይ ተመድቧል። ከአዋሽ ወንዝ ሙሌት ጋር ተያይዞ በሺዎች የሚቆጠሩ ወገኖች ከመኖሪያ ቤታቸው ተፈናቀሉ። የተፈናቀሉ ቁጥር ከ9000 በላይ መሆኑን የደቡብ ምስራቅ ሸዋ ዞን ኮሚኒኬሽን ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ወይዘሮ ኤብሴ ተርፉ እንደተናገሩት ነሐሴ 1 ቀን መረጃን ሳይጨምር ከወንዙ ሙሌት ጋር በተያያዘ ከ9000 በላይ ሰዎች ተፈናቅለዋል ብለዋል። የተፈናቀሉት ዜጎችም በሁለት ወረዳዎች በትምህርት ቤቶች ውስጥ ተጠልለው የምግብና የመኝታ እርዳታ እየተደረገላቸው ይገኛልም ሲሉ አክለዋል። አሁንም የውሃው መጠን እየጨመረ ነው ያሉት ኃላፊዋ ከፍተኛ ትኩረት ይሻል ሲሉም ተናግረዋል። የአስጎሪ ከተማ ነዋሪ አቶ ተስፋይ ዋቁማ እንደተናገሩት ሐምሌ 26 ምሽት ላይ የጣለው ከባድ ዝናብ የአዋሽ ወንዝ እንዲሞላ በማድረጉ በኢሉ ወረዳ ወርሶና ቃልና አካባቢዎች ውሃው በከፍተኛ ሁኔታ መሙላቱን አስታውቋል። በቀበሌዎቹ በውሃ ተጥለቅልቀው ነዋሪዎች ሙሉ በሙሉ የተፈናቀሉ ሲሆን ንብረታቸውና የቤት እንስሳዎችም በጎርፍ ተወስደዋል። ሌላኛው የአካባቢው ነዋሪ የአዋሽ ወንዝ ሞልቶ የውሃ መውረጃ ቦይን ሰብሮ ውሃው በርካታ አካባቢዎችን ማጥለቅለቁን ተናግሯል። በርካታ ሄክታር ሰብሎችም መውደማቸውን አንስተዋል። ነዋሪዎች በሰጡት አስተያየት የችግሩ መንስኤ ወንዙን በወቅቱ አለማጽዳትና ጥገና የሚያስፈልጋቸው ቦታዎች ላይ በጊዜ አለመከናወኑ መሆኑን አክለዋል። ነዋሪዎቹ የውሃው መጠን እየጨመረ መሆኑን ገልጸው መንግስት አስቸኳይ መፍትሄ እንዲሰጣቸውም ጠይቀዋል። ነርስ በመምሰል በሺ የሚቆጠሩ ህመምተኞችን ያከመችው ሴት በቁጥጥር ስር ዋለች። በአሜሪካ ምንም አይነት የሕክምና ፈቃድ ሳይኖራት እውነተኛ ነርስ በመምሰል 4486 ሰዎችን ያከመችው ሴት በቁጥጥር ስር መዋሏን ተሰምቷል። ኦታመን ፓርዲሳ የተባለችው ይህች ሴት ሐሰተኛ የሕክምና ፈቃድና የተሳሳቱ መረጃዎችን በማቅረብ ፍሎሪዳ ውስጥ በሚገኝ አድቬንት ሄልዝ በሚባል የሕክምና ተቋም ውስጥ እንደ አውሮፓውያን አቆጣጠር ከ June 2024 እስከ January 2025 ድረስ ተቀጥራ ስትሰራም ቆይታለች። በዚህ ሁኔታ ውስጥ እያለች የምትሰራበት የሕክምና ተቋም የደረጃ እድገት ሊሰጣት በማሰብ ማስረጃዎቿን ሲመረምር ሐሰተኛ ሆኖ በማግኘቱ ያሰበውን የእድገት እቅድ ሰርዞ የቅጥር ኮንትራቷን አቋርጧል። ይህን ተከትሎ መረጃው የደረሰው ፖሊስ ለ7 ወራት ጉዳዩን ሲመረምር ከቆየ በኋላ ሰሞኑን በቁጥጥር ስር አውሏታል። ሐሰተኛዋ ነርስ ያለ ፈቃድ በሕክምና ሙያ ላይ በመስራት ሰባት ክሶች እንዲሁም ሐሰተኛ የግላዊ ማንነት መረጃን በመጠቀም ሰባት ክሶች በድምሩ 14 ክሶች ሊመሰረቱባት የክሱ መዝገብ መደራጀቱ ተገልጿል። ተከሳሿ ያልሆነችውን ነኝ በማለት የበርካቶችን ጤናና ሕይወት አደጋ ላይ በሚጥል ተግባር ላይ በመሰማራት የታካሚዎችን፣ የቤተሰቦቻቸውን፣ የተቋማቸውንና በአጠቃላይ የጤና ማህበረሰቡን እምነት የሸረሸረች መሆኑም ነው የተገለጸው። 400 የሚደርሱ የውጭ ሀገር ዜጎች የኢትዮጵያ ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። በ2017 በጀት ዓመት ከ3800 በላይ ህገወጥ ሰነድ ይዘው ፓስፖርት ለማግኘት ሲንቀሳቀሱ የነበሩ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ከነዚህ ውስጥም ወደ 400 የሚጠጉት ኢትዮጵያውያን ያልሆኑ የጎረቤት ሀገራትና የሌሎች አፍሪካ ሀገራት ዜጎች ናቸው ሲልም በአገልግሎቱ የፓስፖርት አገልግሎት ዳይሬክተር አቶ ሙልጌታ ታደሰ ተናግሯል። በሶስት መልኩ የሚመጡ የሰነድ ማጭበርበሮች አሉ ያሉት ዳይሬክተሩ እነዚህም መታወቂያና የልደት ካርድን በተጭበረበረ መንገድ ማውጣት፣ ፈጽሞ ሐሰተኛ የሆነ መረጃ ይዞ መገኘት፣ የኢትዮጵያ ዜጋ ሳይሆን የኢትዮጵያ ፓስፖርትን ለመያዝ መሞከር መሆናቸውን አስረድተዋል። አንዳንድ ጊዜ ከኢሚግሬሽን አልፈው የኢትዮጵያ አየር መንገድ ላይ የሚያዙት ሁኔታ መኖሩን የገለጹ ሲሆን የሁለት ሀገራት ፓስፖርት ይዘው የሚገኙ ሰዎች ቁጥር ቀላል የሚባል አይደለምም ብለዋል። የኤርትራ፣ የሶማሌላንድ ዜጎችና ወታደሮች እንዲሁም ከሌሎች የሶማሊያ አካባቢዎች የመጡ ዜጎችና ናይጄሪያውያን በህገወጥ ድርጊቱ ሲሳተፉ ተይዘዋልም ተብሏል። ከህገወጥ ስደት ጋር በተያያዘም በህገወጥ መንገድ ፓስፖርት ከወሰዱ ዜጎች መካከል ከግማሽ በታቹ ከሀገር ለመውጣት ህጋዊ መንገድ እንደሚጠቀሙም ተገልጿል። በ2017 1.5 ሚሊዮን ፓስፖርት መስጠት ተችሏል የተባለ ሲሆን በ2018 4 ሚሊዮን ፓስፖርት ለመስጠት መታቀዱም ነው የተገለጸው። ለዚህም የሚያግዙ 11 አዳዲስ ቅርንጫፎችን ለመክፈት ዝግጅት መጠናቀቁንም የኢሚግሬሽንና ዜግነት አገልግሎት ያስታወቀ ሲሆን በክልሎችም ከወረፋ ጋር በተያያዘ የሚነሳውን ችግር ለማስቀረትም ስራ እየተሰራ ነው ተብሏል። እንግሊዝ ከፈረንሳይ ድንበር አቋርጠው የገቡ ስደተኞችን አሰረች። እንግሊዝ ከፈረንሳይ ጋር በቅርቡ ባደረገችው ስምምነት መሰረት ድንበር አቋርጠው የሚገቡ ስደተኞችን ማሰር ጀምራለች። የሁለትዮሹ ስምምነት በህገወጥ መንገድ በአነስተኛ ጀልባ ድንበር አቋርጠው ወደ እንግሊዝ የሚገቡ ስደተኞችን ወደ ፈረንሳይ ተመላሽ የሚያደርግ አሰራር ነው። በስምምነቱ መሰረት ስደተኞች ከፈረንሳይ ድንበር አቋርጠው እንግሊዝ ከገቡ በ3 ቀናት ውስጥ ለፈረንሳይ ሪፖርት ታደርጋለች። ፈረንሳይም በ14 ቀናት ውስጥ ምላሽ ትሰጣለች። ይህ አሰራር ህገወጥ የሰዎች ዝውውርን ለመግታት እንዲሁም ህገወጥ የሰዎች አዘዋዋሪዎችን ለመቆጣጠር ያስችላል ነው ያሉት የእንግሊዝ የሀገር ውስጥ የውጭ ጉዳይ ሚኒስትር ኤቪት ኩፐር ስምምነቱ ህገወጥ ዝውውርን ለመግታት የተወሰደ እርምጃ ነው ብለዋል። ከስምምነቱ ወዲህ ለመጀመሪያ ጊዜ ትላንት ከፈረንሳይ በአነስተኛ ጀልባ ድንበር አቋርጠው የገቡ ስደተኞች በአዲሱ ስምምነት መሰረት ተይዘዋል፣ ወደ መጡበት እስኪመለሱ ድረስም በእስር ላይ ይቆያሉ ሲል ተናግሯል። ይህም እንግሊዝ ያስገቡኛል በማለት ለወንጀለኛ ቡድኖች ገንዘብ ለመክፈል ለሚያስብ ለማንኛውም ጠንካራ ሰው መልእክት ያስተላልፋል ነው ያሉት። የእንግሊዝ የአሁኑ ስምምነት ከፈረንሳይ ጋር ብቻ የተደረገ ሲሆን ወደፊት ግን ምንነቱን ከሌሎች ሀገራት ጋርም እንደምትፈራረም ሀገሪቱ ገልጻለች። እስካሁን ስትከታተሉት የቆያችሁት መረጃ እዚህ ላይ ያበቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ለወዳጅ ዘመዶ ያጋሩ።